ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አመሻችሁ? ጌታ የተመሰገነ ይሁን። ጌታ ረድቶን ትላንትና ትምህርታዊ ኮንፈረንሳችንን ስለ ኢየሱስ ክርስቶስ ምትክነት መማማር ጀምረናል። ዛሬም ደግሞ ትምህርታችንን የምንቀጥል ይሆናል። ሰላም አምሽታችኋል። ጌታ የተመሰገነ ይሁን። ትላንትና እንደተነጋገርነው በመግቢያችን ላይ በሚኖሩን 5 ቀናቶች ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስን ምትክነት ወይም መካከለኛነት ከተለያዩ የመጽሐፍ ቅዱስ ክፍለ ምንባባት ለመወያየት እንሞክራለን ተባብለናል። ትላንትና እንደ መግቢያ ያየነው ከአምስቱ የሙሴ መጽሐፍት መካከል አንዱ የሆነውን የዘጸአት መጽሐፍ ውስጥ የሚገኘውን የፋሲካውን በጉ ምትክነቱን ትላንት ተወያይተናል። ዛሬ ደግሞ ከነቢያት ትንቢት፣ ምክንያቱም ጌታ ኢየሱስም ከተነሳ በኋላ ሲያስተምር ከመጽሐፍት፣ ከመዝሙራት፣ ከነቢያትም ነው ያለው አይደለም? ነቢያትም ስለሱ ስለተናገሩ ከነቢያት ደግሞ ምንድን ነው የሚናገሩት የሚለውን ዛሬ የምንወያይ ይሆናል። ጌታ ቢፈቅድና በሕይወት ብንኖር ነገ የወንጌላትን የምንወያይ ይሆናል። በሚመጡት 2 ቀናቶች ውስጥ ደግሞ መልእክታትን የሐዋርያትን መልእክታት ውስጥ የሚገኘውን የኢየሱስ ክርስቶስን ምትካዊ ሞትና በረከቶቹን ለመማር እንሞክራለን። ዛሬ ከነቢያት ነው የምናየው። ሁላችንም የእግዚአብሔርን ቃል ወደ ኢሳይያስ መጽሐፍ ምዕራፍ 53 እናወጣለን። ለእግዚአብሔር ክብር እንዲሆን ምንችል ሰዎች ቆመን ብናነበው በእግዚአብሔር ርኅራኄ ለምናችኋለሁ። ኢሳይያስ መጽሐፍ ምዕራፍ 52 ከቁጥር 13 እንደዚህ ይነበባል። እነሆ ባሪያዬ በማስተዋል ያደርጋል፣ ይከብራል፣ ከፍ ከፍም ይላል፣ እጅግ ታላቅም ይሆናል። ፊቱ ከሰዎች ሁሉ ይልቅ መልኩም ከሰዎች ልጆች ይልቅ ተጎሳቅሏልና። ብዙ ሰዎች ስለ አንተ ተደነቁ፣ እንዲሁ ብዙ አሕዛብን ያስደንቃል። ያልተነገረላቸውም ያያሉና ያልሰሙትም ያስተውላሉና። ነገስታት ስለ እርሱ አፋቸውን ይዘጋሉ። ምዕራፍ 53 የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ነው፣ ከሰውም የተጠላ፣ የሕማም ሰው፣ ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተከሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በቸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኑም ግፍንም አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከዓመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ ዓመፀኞችም ማለደ።
ጸጋ ይብዛላችሁ። ቁጭ በሉ። የጥንት ቤተ ክርስቲያን ልማድ ስለሆነ ሕግና ነቢያት ሲነበብ ነው ያስቆምኳችሁ። ተባረኩ። እሺ በሏ። እሺ፣ አታስፈራሪኝ እንጂ እንዴ፣ ገና ብዙ ልንነጋገር። ክብር ለጌታ ይሁን። ዛሬ ከነቢዩ ከትንቢቱ ከኢሳይያስ ወይም ከነቢዩ ከኢሳይያስ ጋር የምንቆይ ይሆናል። ያነበብኩላችሁ ክፍለ ንባብ ከምዕራፍ 52 ቁጥር 13 እስከ ምዕራፍ 53 ቁጥር 12 ድረስ ይገኛል። በአጠቃላይ 14 ቁጥሮች አንብበናል። በዘመን ብዛት መጽሐፍ ቅዱስ ለእኛ እንዲመች ለንባብ እንዲሆን ተደርጎ ሲከፋፈል በምዕራፍና በቁጥር መጽሐፍ ሲሆን ምዕራፋቸው ተለያየ እንጂ initially ወይም ሲጀምር እንደዚህ አልነበረም። ለዛ ነው ከምዕራፍ 52 የጀመረው እና አንድ መልእክት ስለነበረ እንደዚህ ቁጥርና ምዕራፍ ስለሌለው ነው ከዛኛው ምዕራፍ ተሻግሬ ባነብም ኢሳይያስ 53ን ያልኳችሁ። ትላንት በነበረን መርሃ ግብር የበጉን ምትክነት ከ Pentateuch ወይም ከሙሴ መጽሐፍት ከዘጸአት መጽሐፍ ምዕራፍ 12 ያየን ሲሆን ዛሬ ደግሞ ከነቢያት እናያለን። ከነቢያትም ደግሞ ታላላቅ ነቢያት ከሚባሉት ውስጥ የሚመደበው ነቢዩ ኢሳይያስ ስለ መሲሁ የተናገረውን እናጠናለን። የትምህርታችን ርዕስ የስቅዩ አገልጋይ ምትክነት ልንለው እንችላለን። የስቅዩ አገልጋይ ምትክነት ወይም የመሲሁ ምትክነት ልንለው እንችላለን። ጌታ እንዲያስተምረን አጭር ጸሎት እናድርግ። ጌታ ሆይ እናመሰግንሃለን። እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት እስከ ሺህ ትውልድ ድረስ ደግሞ ምሕረትህን የምትጠብቅ ጻድቅ ጌታ፣ አንተ በክብርህና በፍቅርህ ብዛት ሰውን ፈጠርከው። ሰውም አመፀ፣ ሰው አልታዘዝም አለ፣ ሰው ወደቀ፣ ከአንተም ርቆ ሄደ። አንተ ግን በፍቅርህ ብዛት ትጎበኘው ዘንድ ታስበው ዘንድ ምንም ያልሆነውን ሰው በውድ ልጅህ ልትታረቀው ወደህ ልጅህን ላክለት። በዚህም የወንጌል እውነት እኛን ጠራህን፣ እናመሰግንሃለን። እግዚአብሔር አምላክ ነው ለእኛም በራልን ተብሎ እንደተጻፈ አምላክነትህ ስለበራልን ጸጋህ ስለበዛልን እናመሰግንሃለን። ጌታ ሆይ ደግሞ ቃልህን ልንማር በፊትህ አለን። የቃልህን እውነት አብራልን። በዚህ ቤት ላሉ ወንድሞች፣ እህቶች፣ አባቶች እግዚአብሔር ሆይ እንድትናገር፣ ለአዳማጮች ጸጋን እንድትሰጥ፣ ለእኔም ለተናጋሪ ጸጋን ጥበብን እንድትሰጥ ጌታ ሆይ እንድትናገረን የቃልህን እውነት እንድታበራልን በኢየሱስ ስም ጸለይን። ጸጋህ ይብዛልን በኢየሱስ ስም አሜን። ቶሎ ቶሎ የምንነጋገር ይሆናል ካለን ሰዓት አንጻር። ሁለተኛ መጨረሻ ላይ ደግሞ እንድንጸልይም ስለምፈልግ ፈጠን ፈጠን ለማለት እሞክራለሁ። በጣም ከፈጠንኩኝ ተረጋጋ በሉኝ። እሺ፣ እሺ፣ ተባረኩ። የስቅዩ አገልጋይ ምትክነት በሚል ነው ዛሬ የምንወያየው። The penal substitution of the suffering servant፣ suffer ስለሚያደርገው servant ነው የምንመለከተው። ስቅዩ የሚለው አማርኛ ቃል ነው። የሚሰቃይ የተሰቃየ ማለት ሲሆን አገልጋይ የጌታ ኢየሱስ ክርስቶስ ማንነት ሲሆን ምትክነት ማለት ደግሞ ትላንትና እንደተወያየነው substitution ማለት አንድ ፍርደኛ የነበረ፣ አንድ ቅጣት የነበረበት፣ አንድ በሆነ ነገር ውስጥ የተያዘ ሰው በሱ ቦታ የእሱን ቅጣት ሌላ ሰው ሲወስድለት ማለት ነው። ምትክ መሆን ማለት የምንጠቀመው የምናውቀው ቃል ነው። ትላንት እንደተወያየነው እስራኤላውያን ተይዘው በግብፅ ባርነት ውስጥ በነበሩ ጊዜ በየትኛውም ነገር አልለቅም ያለው ፈርዖን መጨረሻ ላይ በበጉ ደም ምትክነት ወይም ደግሞ የበጉ ደም እንዳስለቀቀው ትላንት ተወያይተናል። እና እያለፈ የነበረው የእግዚአብሔር ለኃጢአት ያለው ቅዱስ ቁጣና አጸፋዊ ምላሽ በፋሲካው በግ በኩል እስራኤልን እያለፈ እንደሄደ ተወያይተናል። ከዛም በኋላ እስራኤላውያን የተሰጣቸው ሕጉ ምንድን ነበረ? ዘጸአት መጽሐፍ ምዕራፍ 12 ላይ የፋሲካውን በግ ምን በሉት? እረዱት። ከዛ ደግሞ ቀቡት መቃንና ጉበናችሁ ላይ። ከዛ ደግሞ የፋሲካውን በግ ምን በሉት? ብሉት። እያንዳንዱን ነገር ብሉት ተብለዋል። ምክንያቱም ይሄኛው በግ የሞተው ታሞ አይደለም፣ ታርዶ ስለሆነ እንዲበላ ይሄኛው በግ እያንዳንዱ አካሉ ይበላ። ከዛ ደግሞ አበላል አለው። እንደ ሌላ ጊዜ ቀበቶ ፈታችሁ እየጠጣችሁ እየተዝናናችሁ አይደለም የምትበሉት። ይሄኛውን በግ ወገባችሁን ታጥቃችሁ በትር ይዛችሁ ጫማ አስራችሁ ለጉዞ እንደሚዘጋጅ ነው የምትበሉት ብሏቸው በጉ አንድም ከሞት ማለፊያ አንድም ደግሞ የአዲስ ሕይወት መጀመሪያ መጠንከሪያቸው ስንቃቸው እንደነበረ ተወያይተናል። እና በዛ አግባብ የእስራኤል ሕዝብ ነፃነት ወጣ። ለዘመናት ከባርነት ውስጥ ተይዞ ነበረ። የባርነታቸውን ዋጋ ተቀብለው ሆ ብለው march እያደረጉ ወጡ። እና ከወጡ በኋላ ፈርዖን አልቻለም እና አንቀለቀለው፣ መሞት አማረው፣ ተከተላቸው። እኔ ነኝ እንደዛ ብለው መጽሐፉ አይልም። ተከተላቸው። ከዛ በኋላ እስራኤላውያን ምንም አልነበራቸውም። ሙሴም ምንም ሀሳብ አልነበረውም። ይሄ ህዝብ ሊወግረኝ ተነስቷል አለ እና መጨረሻ ላይ ግን እግዚአብሔር ባህሩን ከፈለላቸው። እስራኤላውያን ተሻገሩት፣ ግብፃውያን ደግሞ ሰመጡ። እስራኤላውያን ዘመሩ። ከደሙ ምትክነት አንስቶ በፋሲካው ሞት አልፏቸው ፋሲካውን በልተው ጠግበው ጉዟቸውን ጀመሩ። ጉዟቸው 40 ዓመት ነበረ። እዛ በኋላ ያንን ሁሉ አለፉና እግዚአብሔር በረድኤቱና በቸርነቱ በረድኤቱ ብዛት እንደ እስራኤል ያለን ልብ የሚያዝል ህዝብ ርስታቸውን ሰጣቸው። የምታውቁት ታሪክ ነው። የቃል ኪዳን ምድራቸውን ወረሱ፣ ተስፋቸውንም ጨበጡ። እግዚአብሔርም ሕግ ሰጣቸው። እስራኤልም ርስቱን ወረሰ። የእስራኤል መንግስት ተመሰረተ። ከዛ በኋላ ንጉሥ ሹምልን አሉት። ሳኦል ተሾመላቸው። ሳኦል የእግዚአብሔር ሐሳብ ስላልነበረ ዳዊት ተሾመላቸው። በዳዊት አማካኝነት እስራኤል አደገች። ከዳዊት ደግሞ predecessor ኡ ወይም የዳዊት ተከታይ የነበረው ሰለሞን ደግሞ የእስራኤልን መንግስት ምን አደረገው? ጫፍ አደረሰው። እና እስራኤል ህዝበ እስራኤልም ሆነ የመንግስተ እስራኤል ትልቅ ደረጃ ደረሱ። በኢያሱ በኩል አረፉ። በዳዊት በኩል እንደ መንግስት ተቋቋሙ። በሰለሞን በኩል በጣም ደረጁ። በኋላ ደግሞ መጠንከር ብቻ ሳይሆን ደግሞ መከፋፈልም ጀመሩ፣ ወደቁ። ተገንብቶ የነበረው የእስራኤል የንግስናና የአገረ መንግስት ግንባታው ተከፋፈለ፣ ተሰነጠቁ ለሁለት። ያም መንግስት ወደቀ። ከዛ በኋላ የነቢያት era ነበረ ወይም የነቢያት ዘመን ነበረ እና በዛ መካከል ከነበሩ ነቢያት መካከል የሰራዊት ጌታ እግዚአብሔር እንዲህ ይላል የሚሉ genuine የሆኑ ነቢያት ነበሩ። ከነዛ መካከል የአሞጽ ልጅ ኢሳይያስ ምን ትላለህ ብንለው የሚነግረንን ነው ዛሬ የምንወያየው ማለት ነው። እና በጌታ እርዳታ እናንተም ኢሳይያስ የሚላችሁን ብቻ ስሙ፣ እኔም ኢሳይያስ የሚናገረውን ብቻ ለማለት እሞክራለሁ፣ ከራሴ ከራሴ ላለመናገር። እና የአሞጽ ልጅ ኢሳይያስ ነው አሁን ይህንን ያነበብነውን ክፍለ ምንባብ የጻፈው። አገልግሎቱ በኢየሩሳሌምና በአካባቢዋ ይሆን ነበረ። አገልግሎቱ main focus ኡ ይሁዳና ኢየሩሳሌም አካባቢ ነበረ። የአገልግሎቱን ዘመን ሲለካ አራት ነገስታት ያህልን አገልግሏል ኢሳይያስ። የንጉሥ ኦዚያንን፣ የኢዮአታምን፣ የአካዝንና የሕዝቅያስን ዘመን ያህል አገልግሏል ኢሳይያስ። የቤተሰቡ background የሰውየውን ሁናቴ personally ስንመለከተው የደህና ቤተሰብ ሰው ሳይሆን አይቀርም። ምክንያቱም ንጉሱ ጋር በቀላሉ መግባት የሚችል አይነት ሰው ነበር። እግዚአብሔር ነገስታት ጋር በቀላሉ ቀጥ አድርጎ የሚያስገባው ሰው ነበረ። እንደውም ትውፊቶችንና የተለያዩ መዛግብቶችን ስናጠና የነገስታት ዘመድ ነው ሁሉ ተብሎ ይታሰባል። Theologians ኦች ያግዙኛል ብዬ ተስፍሽ እንዲህ እንዲህ እያለ ነው፣ ልክ ነኝ ማለት ነው። እና ንጉሱ ጋር በቀላሉ መግባት የሚችል አይነት ሰው ነው። Highly profiled የሆነ ሰው ነው። ቀላል ሰው አይደለም ኢሳይያስ። እና ባለትዳርና የሁለት ልጆች አባት ነው። የመጀመሪያ ልጁን ያሱብ ብሎ ነው የሰየመው። ያሱብ ብሎ ነው የሰየመው። ያሱብ ማለት remnant ይመጣል፣ remnant will be coming ወይም ቅሬታ ይመጣል፣ ቅሬታ ይነሳል ብሎ ኢሳይያስ የነበረውን የልቡን ናፍቆት ውስጡ ሲጠባበቀው የነበረውን መሻት ልጁ ላይ ሰየመው ማለት ነው። ግልጽ ነው። ያሱብ ባለው የመጀመሪያውን ልጅ። ይሄ ማለት ኢሳይያስ የእስራኤልን መጽናናት ከሚጠብቁ ሰዎች መካከል አንዱ ነው። ምክንያቱም ሰው ለልጁ የሚሰጠው ስም ውስጡ ያለውን ነገር ይገልጽልኛል ብሎ የሚያስበውን ውድ ስም ስለሚሰጥ ማለት ነው። ኢሳይያስ መልእክቱ በ66 ምዕራፍ ተዋቅሯል። የኢሳይያስ መልእክትን አጠቃላይ አንድምታ ስናየው ስዕላዊ መገለጫው ትልቅ ነው። ኢሳይያስ የተጠቀማቸው መገለጫ ቃላቶች ወደር የለሽ ናቸው። ትንቢታዊ መልእክቶቹ የሰሉ ናቸው። አልገመተም። አንዳንዱን 66ቱንም ሲጽፍ ከእግዚአብሔር የሰማ ሰው ነበረ እና አንዳንዶች ስነ መለኮታውያንም የትንሿ መጽሐፍ ቅዱስ ጸሐፊ ይሉታል። እና ትውፊት እንደሚነግረን ኢሳይያስ መጨረሻው ላይ ሕይወቱ በመጋዝ ተሰንጥቆ የሞተ ሰው ነው። እና ኢሳይያስ በአብዛኛው መምህራን ዘንድ ነብዩ ኢሳይያስ ከሚባለው ባልተናነሰ ወንጌላዊ ኢሳይያስ የሚባል ስያሜ አለው። ምክንያቱም ለወንጌሉና ለክርስቶስ ኢየሱስ መምጣቱንና ስራውን ግብሩን አዲስ ኪዳን ላይ ቆሞ የተናገረ ይመስል 700 ዓመት ወደፊት prophesy ያደረገው ወይም የተነበየው ትንቢት sharp የሆነ prophecy ነበረ። እና ኢሳይያስ ቀላል ሰው አይደለም። ዛሬ የሚናገረን ሰው እግዚአብሔርን ያየ፣ በእግዚአብሔርም እሳት የተነካ፣ ማንነቱን በግልጽ ያወቀ፣ የእግዚአብሔርን ቅድስናና የእሱን ትንሽነት ከመረዳቱ የተነሳ በብሉይ ኪዳን ሆኖ እንኳን ልጠፋ ነው ብሎ የእግዚአብሔርን ኃይል የተማጸነ፣ አገልግሎቱ በሙሉ ደገፋነቱ እግዚአብሔር ላይ የሆነ፣ እግዚአብሔር ለአገልግሎት የላከው፣ በእግዚአብሔርም የተቀደሰ፣ በእግዚአብሔር ደግሞ የተላከ ሰው ነው ኢሳይያስ። ብዙ ጊዜውን ወስዶ ጽፏል፣ ተንብዮአል፣ ዘምሯል ኢሳይያስ። እና አብዛኛዎቹ 66ቱ ቅዱሳት መጽሐፍት ውስጥ ከሚገኙ መልእክታት አብዛኛዎቹ የተካተቱት ስለ መሲሁ ነው። ኢሳይያስ የመሲሁን አወላለዱን፣ ከድንግል እንደሚወለድ፣ ልጅ እንደሆነ እንደሚሰጠን፣ አላቅነት በጫንቃው ላይ እንደሚሆን፣ ድንቅ መካር፣ ኃያል እንደሆነ፣ የዘላለም አባት፣ የሰላም አለቃ ብሎ መሲሁን በትክክል ነው ያየው። እና መንፈሳዊ እይታው በጣም sharp ነው ኢሳይያስ። ኋላም ስለ መሲሁ አገልግሎት ሲናገር ኢሳይያስ መጽሐፍ ምዕራፍ 11 ላይ የእግዚአብሔር መንፈስ እንዴት በእርሱ ላይ እንደሚያርፍበት፣ የክፎችን እስትንፋስ ባፉ በትር እንደሚመታ፣ ከዛ ደግሞ ለምድር ድሆች በጽድቅ እንደሚበይን፣ ዓይኑ እንዳያየች እንደማይፈርድ፣ ጆሮ እንደሰማ እንደማይበይን፣ ታማኝነት የጎኑ መቀነት እንደሆነ ይነግረናል። በእግዚአብሔር የተላከ የተቀባ ይለዋል። ከዛ ደግሞ የምስራችን የሚናገር፣ ለታሰሩት መፈታትን፣ ላዘኑት መጽናናትን፣ የተወደደችውን የእግዚአብሔርን ዓመት የሚያውጅ መሲህ ብሎ ስለ መሲሁ በደንብ ተናግሯል። ኢሳይያስ መጽሐፍ ምዕራፍ 28 ቁጥር 16 ደግሞ sharp የሆነውን prophecy ስለ መሲሁ እንደዚህ ይናገራል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ፣ የተፈተነውን የከበረውንም መሰረት የጸናውንም የማዕዘን ድንጋይ አስቀምጣለሁ። የሚያምን ደግሞ ምን አይልም? አያፍርም። ማዕዘን አስቀምጣለሁ በጽዮን ላይ ብሎ መዳኛ መንገዱን በግልጽ የተናገረ ሰው ነው ኢሳያስ። እና ኢሳያስ በኋላ ደግሞ ስለ መሲሁም አገልግሎት በኢሳያስ መጽሐፍ ምዕራፍ 42 ላይ እንደዚህ ብሎ ተንብዮአል። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አደርጋለሁ። እርሱ ለአሕዛብን ፍርድን ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁም በሜዳ አይሰማም። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን ጧፍ አያጠፋም። በእውነት ፍርድን ያወጣል፣ በምድርም ፍርድን እስኪያደርግ ድረስ ያበራል እንጂ አይጠፋም። አሕዛብ ደግሞ በእርሱ ይታመናሉ ብሎ ስለ መሲሁ አገልግሎት በግልጽ የተናገረ ሰው ነው። እና ኢሳያስ ምዕራፍ 9 ከቁጥር 6 እስከ 7 ደግሞ የመሲሁን ማለት ነው የመሲሁን ንጉስነቱን በግልጽ ተናግሯል። እና መሲሁን ንጉስ ብሎ ይጠቅሰዋል ኢሳያስ መጽሐፍ ምዕራፍ 9 ላይ። እና ኢሳያስ ከሚነግረን ነገር በትክክል መሲሁን የተረዳ፣ በትክክል መሲሁን ያየ፣ በትክክል ደግሞ ሰው ከእግዚአብሔር ጋር ከዋለ የሚሸከመውን መልእክት ያሳየ ሰው ነው። እና ኢሳያስ በብሉይ ኪዳን በተስፋ ሆኖ እየታየ ወደፊት ራሱ ከእግዚአብሔር ጋር ከመዋሉ የተነሳ ሲያወራም ያወራው ስለ መሲሁ ነው። ሲተነብይም የተነበየው ስለ መሲሁ ነው። ሲዘምርም የዘመረው ስለ መሲሁ ነው። የእግዚአብሔር አጀንዳ በፍጥረት ሁሉ ላይ መሲሁ ስለሆነ እግዚአብሔር ይመስገን። እና ኢሳያስ በመልእክቱ በሙሴ መጽሐፍትና በዳዊት መዝሙራት በነቢያት ትንቢት የተነገረውን የእግዚአብሔርን ጽድቅ፣ የእግዚአብሔርን ንጽሕና፣ የሰውን ድካምና የሰውን ውድቀት፣ እግዚአብሔር ደግሞ ለወደቀው ሰው ያዘጋጀውን ትድግና በጽሁፎቹ ውስጥ ይመዘግባል። እና ይሄ በብሉይ ኪዳንም በአዲስ ኪዳንም ያለ rhetoric ነው። እግዚአብሔር ጻድቅ ነው፣ እግዚአብሔር ቅዱስ ነው፣ ሰው እርኩስ ነው። እግዚአብሔር እንዴት ነው ይሄንን የረከሰውን ሰው መማርም መታደግም መታረቅም የሚችለውን የሚለውን ጥያቄ እየጠየቀ ኢሳያስ መልስ ይሰጣል። እና ኢሳያስ በመልእክቱ ውስጥ የሚነግረን አንድ ነገር ቢኖር እስራኤል በዛ ሰዓት ከገቡበት መንፈሳዊ ጨለማ፣ ከገቡበት ስጋዊም እስራት፣ መንፈሳዊ ድንዛዜ፣ ውድቀትና ቅርቃር ሊያወጣቸው እግዚአብሔር ያዘጋጀው ተስፋ አለ ይላቸዋል። ተስፋው ደግሞ መሲሁ ነው ይላቸዋል። መፍትሄው መሲሁ ብቻ ነው ይላቸዋል። እግዚአብሔር ለእስራኤልም ሕዝብ ሆነ ለዓለም ሕዝብ ያዘጋጀው ፍስሐ፣ ያዘጋጀው መድኃኒት፣ ያዘጋጀው የእረፍት መንገድ መሲሁ ነው ብለው ከተናገሩ ነቢያት መካከል ኢሳይያስ አንደኛው ነው።
መሲህ ማለት የዕብራይስጥ ቃል ነው። መሳያ ከሚል እኛ በተለምዶ ክርስቶስ ከምንለው የግሪክ ቃል ጋር የተያያዘ ነው። የተቀባ፣ the anointed one ማለት ነው። የተቀባ፣ anointed one፣ ከዛ ደግሞ ነፃ አውጪ ማለት ነው። Deliverer ማለት ነው። እና እግዚአብሔር መሲህ ይልክላችኋል ሲላቸው ኢሳያስ እና ሌሎችም ነቢያት ለእስራኤል ሕዝብ እየተነሱ መሲህ ይመጣል ሲሉ የተቀባ፣ እግዚአብሔር ራሱ የቀባው፣ እግዚአብሔር ራሱ ለአገልግሎቱ የመረጠው፣ ከዛ ደግሞ እኛን ካለንበት ሁኔታ ነፃ የሚያወጣ እያሉ ነበረ። እና ይህን ጥያቄ ዛሬም ኢሳያስ ያነሳል። አሁን ያነበብነው ክፍለ ምንባብ፣ ዛሬ የምንወያያቸው 14ቱ ቁጥሮች በኢሳይያስ መጽሐፍ ምዕራፍ 52 ቁጥር 13 ጀምሮ በ53 ቁጥር 12 ላይ የሚያልቁት እነዚህ 14 ቁጥሮች መዝሙር ናቸው። መዝሙር ናቸው። መዝሙር ናቸው። እና ኢሳይያስ ለካ ይሄንን እየተነበየ ነው። በእርግጥ ግን በዝማሬ ነው እየተነበየ ያለው። እነዚህ 14 ቁጥሮች ውስጥ የሚነግሩን መዝሙሮች የስቅዩን አገልጋይ ምትክነት ወይም መካከለኛነት ይዘምርልናል። እና የዛሬው አስመላኪያችን ኢሳይያስ ነው ማለት ነው። እና ይህን መዝሙር ይነግረናል ኢሳይያስ በ14 ቁጥሮች ውስጥ እየዘመረ ነው። የሚዘምረው ስለ ስቅዩ አገልጋይ፣ suffering servant፣ ምትክነቱን፣ substitutionary ministry ውን፣ መካከለኛነቱን ነው የሚዘምረው። በዚህ 14 ቁጥሮች ውስጥ ኢሳይያስ መዝሙሩ እኛ አሁን እንደምንላቸው ቁጥር 1 ቁጥር 2 እያልን በመዝሙር ውስጥ ካልተሳሳትኩኝ ቁጥሮች አሉ። ከዛ ደግሞ አዝማቾች አሉ። ኢሳይያስ አምስት ቁጥሮች አሉት በመዝሙር ውስጥ። አንደኛው አገልጋዩን መሲህ ያስተዋውቀናል። አገልጋዩ መሲህን ያስተዋውቀናል። የአገልጋዩን ሁኔታ ይነግረናል። እንዴት ነው አገልጋዩ ሁኔታ ስንለው የተጎሳቆለ ብሎ ያቀርብልናል። የአገልጋዩ ሁኔታ አንደኛው መዝሙር ቁጥር እሱ ነው። የአገልጋዩ ሁኔታ የተጎሳቆለ። ሁለተኛ የእኛ ምላሽ፣ የእኛ ምላሽ ላየነው እግዚአብሔር ላዘጋጀው አገልጋይ እኛ የሰጠነው ምላሽ ምን ይመስላል ስንል እኛም አላከበርነው፣ እኛም አላከበርነው። ሶስተኛ የእግዚአብሔርስ ፈቃድ በመሲሁ ምንድን ነበረ ስንል የእግዚአብሔር ፈቃድ በመሲሁ ኃጢአታችንን በእርሱ ላይ ማኖር ነበረ። እግዚአብሔር ኃጢአታችንን በእርሱ ላይ ማኖር ነበረ ስራው። አራተኛው መሲሁ በእኛ ምትክ ቅጣታችንን ተቀበለ። ይቅርታ። አምስተኛው ውጤቱ ነው። ውጤቱ መሲሁ ደስ ይለዋል። ውጤቱ መሲሁ ደስ ይለዋል። የአገልጋዩን ሁኔታ ከምዕራፍ 52 ቁጥር 13 ጀምሮ ይነግረናል። ስቂዩ አገልጋይ ስለ እርሱ የተዘመረው መዝሙር በምዕራፍ 52 ቁጥር 13 ይጀምራል። እንደዚህ ይላል፣ እነሆ ባሪያዬ፣ እነሆ ባሪያዬ በማስተዋል ያደርጋል። አሁን ባሪያዬ የሚለው እግዚአብሔር ነው ስለ መሲሁ። በኢሳይያስ 42ም ላይ ባሪያዬ ምርጤ ነፍሴ ደስ የተሰኘችበት ብሎ ስለሚጠራው ባሪያዬ ሲል የእግዚአብሔር servant ነው። መሲሁ እዚህ ጋር የፋሲካው በግ ሆኖ ሳይሆን እያየነው ያለ ነው፣ የእግዚአብሔር አገልጋይ ወይም የጌታ ባሪያ ሆኖ እናገኘዋለን። አንደኛ በማስተዋል ያደርጋል። የተሰጠውን ስራ በማስተዋል ያደርጋል። እየዘመረ ነው ኢሳያስ፣ እየዘመረ ነው። እና ምናልባት እንደነዚህ አይነት ቦታ ላይ ኢሳያስ እንዲህ ከፍ ያለ ቦታ ላይ ሆኖ ዜማው እኔ G major ይሁን F major ባላቅም ዝማሬ ላይ ነው ያለው ኢሳያስ። እና እነሆ ባሪያዬ በማስተዋል ያደርጋል ይላቸዋል። ከዛስ ይከብራል፣ ደግሞ ይከብራል። ከዛስ ከፍ ከፍ ይላል ይላቸዋል። እና እየዘመሩ ነው። እና ይህን አዳማጮቹ የእግዚአብሔር ባሪያ ምን ቢሆን ነው እንደዚህ እግዚአብሔር የሚያከብረው ከፍ ከፍም የሚያደርገው እያሉ በመደነቅ ሆነው ነው አብረውት እየዘመሩ ያሉት።
እና አዲሱ መደበኛ ትርጉም ደግሞ ገናና ይሆናል ነው የሚለው የእግዚአብሔር ቃል። እና ይሄ በማስተዋል ያደርጋል፣ ስለ ባሪያው የተነገሩ ናቸው። ይከብራል፣ ከፍ ከፍ ይላል፣ እጅግም ታላቅ ይሆናል። እነዚህ ቃላቶች ቅዱሳት መጽሐፍት ላይ እንደዚህ አይነት ክብር የሚሰጡት ለያህዌ ብቻ ነው። ከፍ ከፍ ይላል፣ ያህዌ ይከብራል፣ ያህዌ ይገናል እያሉ እስራኤላውያን ሲዘምሩ የሚዘምሩት ስለ ያህዌ ብቻ ነው። አሁን ግን ይሄ ስለ ያህዌው የገባው ዝማሬ ስለ እግዚአብሔር ባሪያ ገብቶ እናገኘዋለን። ይሄ ባሪያ በማስተዋል ነው የሚያደርገውን ነገር። እሺ፣ እግዚአብሔር ደግሞ ያከብረዋል፣ ከዛ ከፍ ከፍ ያደርገዋል፣ እጅግም ታላቅ ይሆናል፣ እጅግም ታላቅ ይሆናል። በማስተዋል ነው። አስተውሉ ቅዱሳን፣ የሚያደርገውን ነገር የሚያደርገው በማስተዋል ነው ማለት አይስትም። እግዚአብሔር ደስ የሚሰኝበት ነው። ይሄ ባሪያ ደግሞ እግዚአብሔር ራሱ ከፍ ከፍ ያደርገዋል። አዳማጮቹ ይሄን ሲሰሙ አሃ ይላሉ። እግዚአብሔር በዘመናት መካከል ብዙ ባሪያዎች ኖረውት ያውቃል። ብዙ ባሪያዎቹ ግን በተለየ መልኩ እንደዚህ የእግዚአብሔርን attention ቀልብ ስበው አያውቁ የትኛውም ባሪያ። ከዛ ደግሞ እግዚአብሔር ራሱ ለያህዌ የሚደረግን መክበርም ከፍ ከፍ ማለትም ንግስናንም ገናናነትንም ታላቅነትንም ለባሪያ ሰጥቶ አያውቅም። ምክንያቱም እስራኤላዊ ክብሬን ለሌላ አልሰጥም የሚል እግዚአብሔር ነው የሚያውቁት። አሃ ይሄኛው ባሪያ ምን አይነት ነው ይላሉ፣ እየተደነቁ ነው። በማስተዋል የሚያደርግ እግዚአብሔር ራሱ ከፍ ከፍ የሚያደርገው ይላል። ኢሳይያስ መዝሙሩን ይቀጥላል። ልቀጥልላችሁ ቁጥር 14 ላይ፣ ቁጥር 14 ዝማሬው ባንዴ እንደዚህ የእስራኤላውያንን መደነቅ ከመሙላት ባንዴ ወደ መደንገጥ ይገባሉ። ዝማሬው ባንዴ ይለወጣል፣ ይከብራል፣ ያስተውላል የተባለው ባሪያ ምን እንደሚመስል ልንገራችሁ ሲላቸው፣ እሺ ብዙዎች ስለ አንተ ተደነቁ፣ እንዲሁ ብዙ ሐሳብ አሕዛብን ያስደንቃል፣ ያልተነገረላቸው ያያሉ፣ ያልሰሙ ያስተውላሉ፣ ነገስታት ስለ እርሱ አፋቸውን ይዘጋሉ። አሃ ይህ መሲህ ማስተዋል ብቻ አይደለም ያለው፣ ብዙዎች ስለ እሱ ይሰማሉ፣ ያልተነገረላቸው በጠቅላላ ያዳምጣሉ። ማስተዋል አይችሉም የተባሉ ጠቅላላ ስለ መሲሁ መስማት ይጀምራሉ። አረ ይሄ መሲህ የሚገርም ነው፣ ይሄ ባሪያ የሚገርም ነው። እሺ ምንድን ነው የሚመስለው? መሲሁ ምን ይመስላል? ይሄ የተለየው ባሪያ ምን ይመስላል ስትሉ ፊቱ ከሰዎች ሁሉ ይልቅ መልኩም ከሰዎች ልጆች ሁሉ ይልቅ የተጎሳቆለ ነው ይላቸዋል። ብዙዎች እስኪደነግጡ ድረስ ፊቱ ከሰው ሁሉ ይልቅ መልኩም ከሰው ሁሉ ይልቅ የተጎሳቆለ ነው። አዲሱ መደበኛ ትርጉም እንደዚህ ይላል፣ ብዙዎች እስኪደነግጡ ድረስ አይተው እጃቸውን እስኪጭኑ ድረስ ተጎሳቅሏል። ይሄ መሲህ እንዴ አሁን ታላቅ ነገር ያደርጋል፣ ከፍ ከፍ ይላል፣ ብዙዎች ስለሱ ይሰማሉ የተባለው መሲህ ሲታይ የተናቀ ፊቱ የተጎሳቆለ ሊያውም ጉስቁልናው ደግሞ ከሰው ልጆች ሁሉ ይልቅ የተጎሳቆለ ነው። እስራኤላውያን ዝማሬው ከ high pitch ወረደ ወደ ታች። እንዴ ይላሉ። ምንድን ነው የምትለው ኢሳያስ ይላሉ። እንዲያም ሆኖ ግን ልንገራችሁ ይላቸዋል ኢሳያስ። እንዲያም ሆኖ ግን ይሄ ባሪያዬ አዎ ብዙ ሕዝብን ያስደንቃል፣ አፋቸውንም ያስይዛል፣ ነገስታት ደግሞ በእርሱ ይደነቃሉ። ስለ እርሱ ያልተነገራቸው ያያሉ፣ ያልሰሙትም ያስተውላሉ አላቸው። ስለ እርሱ ያልተነገረላቸው ያያሉ፣ ያልሰሙትም ያስተውላሉ የተባሉት የሙሴ መጽሐፍት የሌላቸው፣ የነቢያት ትንቢት የሌላቸው፣ አባቶች ኪዳን ክህነት የሌላቸው፣ ከተስፋው ቃል የራቁ፣ ያልተሰሙ፣ ያልተነገራቸው፣ በአጭር አማርኛ እኛ ለእኛ ሁሉ የሚታይ ዝናው በዓለም ሁሉ የሚሞላ የእግዚአብሔር አገልጋይ ይመጣል። ነገስታትን ዝም የሚያስብል ማን ነው ይሄ? ማን ነው ይሄ? ከሰው ሁሉ ይልቅ የተጎሳቆለ ፊቱ የተመታ የሚመስል የሕማም ሰው ማን ነው ይሄ? አሕዛብ በጠቅላላ ስለሱ የሚሰሙ ማን ነው ይሄ? በማስተዋል የሚያደርግ ይሄማ ኢየሱስ ነው። ኢየሱስ ነው በማስተዋል የሚያደርግ። መታመሙ ቅዱሳን ኢሳይያስ እንደዚህ የሚል ይመስለኛል። መታመሙ መጎሳቆሉ ስለ ሰው ልጆች የከፈለው ዋጋ ነው እንጂ እርሱማ ውበቱ ከሰው ልጆች ሁሉ ይልቃል።
ምክንያቱም መታመሙና መጎሳቆሉ ከሰዎች ሁሉ ይልቅ ፊቱ ስናየው እናየው ዘንድ ደምግባት የሌለው ሆኖ መቅረቡ ስለ መተላለፋችንና ስለ በደላችን ነው እንጂ እሱማ አይተው የሚወዱት ውበቱ ከሰው ልጆች ሁሉ ይልቅ የተወደደ የሳሌም ንጉሥ ነው ኢየሱስ። እና ያልተነገረላቸው ያያሉ፣ ያልሰሙትም ያስተውላሉ ሚለን በኋላ ላይ ጳውሎስ ካደረበት መንፈሳዊ ቅናት ጋር ይመሳሰላል። ሮሜ 15:20 ላይ ጳውሎስ ጉጉቱን ሲናገር እንደዚህ ይላል፣ እንዲሁ በሌላው ሰው መሰረት ላይ እንዳልሰራ የክርስቶስም ስም ባልተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩ። ያልሰሙ፣ ያላወቁ፣ ያልተነገራቸው እንዲያውቁ ስለ እሱ እንዲሰሙ እፈልጋለሁ ይለናል ጳውሎስ። ምክንያቱም የነቢያቱ ትንቢት አለ፣ ያልተነገረላቸው ያያሉ፣ ያልሰሙትም ያስተውላሉ። አባቶች የሌሏቸው፣ የኪዳን ቃል የሌላቸው፣ ነገስታት የሙሴ መጽሐፍት ክህነት የሌላቸው፣ ከኪዳኑ ከተስፋው ቃል የራቁ ድንጋይ የተባሉ በጠቅላላ ይሰማሉ አለን ኢሳያስ። እና ይሄ መሲህ ግን እንደዚህ ብዙ ሰው የሚሰማለት፣ ነገስታት አይተውም እጅ ባፍ የሚጭኑለት ያህል ደግሞ የተጎሳቆለ ነው ይለናል። ስለዚህ የመሲሁን ሁኔታ ሲነግረን ጎስቋላ ብሎ ነው የሚነግረን ኢሳያስ። ምዕራፍ 53 ላይ የእኛ ምላሽ፣ እኛ መሲሁን ስናየው እኛ ለመሲሁ የሰጠነውን ምላሽ ይነግረናል። ከቁጥር 1 እስከ 3 ድረስ የእኛ ምላሽ ነው። ታውቃላችሁ መዝሙር ላይ ነው ያለነው እና ኢሳያስ ስለኛ ምላሽ ስለ መሲሁ ማስደነቅ ተናግሮ ሳያበቃ ስለኛ ምላሽ ሲናገር እየሰሙ ላሉት ሰዎች እንዲህ ለስለስ ባለ ሁኔታ እየተናገረ ነበር ኢሳያስ። የእኛን ምላሽ ጋር ሲደርስ ኢሳያስ high pitch ነው የሚወጣው። High pitch ይወጣል፣ ጮክ ይላል በዝማሬ ማለት ነው። እንደዚህ ሚል ይመስለኛል እኔ ኢሳያስ ሁኔታው ላይ ጉድበል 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 ይላል። አቤት የሰማነውን ነገር ማን አመነ? አሁን ተሰብስበዋል። ምነግራችሁን ነገር እንዳታምኑኝ ትችላላችሁ፣ አያገባኝም፣ እናገራለሁ እያለ ነው። አይቷል። የሆነ ግርማ ኢሳያስ አይቷል። የሰማነውን ነገር ማን አመነ? አሁን ማወራውን ነገር ባወራው ራሱ የሚታመን አይነት አይደለም። የእግዚአብሔርስ ክንድ ለማን ተገለጠ? ይሄ ማወራው ነገር እንዲገባችሁ የእግዚአብሔር ክንድ ሊገለጥላችሁ ይገባል። የሚያስደነግጥ ነው እያወራ ያለው። ለማውራት የተነሳሁት ነገር ለማመን የሚከብድ ነው። ለካ መሲሁን ይሄ ሁሉ እስራኤላዊ ትንቢት እየተነገረው የእግዚአብሔር ክንድ ግን ሳይገለጥላቸው ለካ እንደሚያልፋቸው እያመለከተን ነው። ሰዎቹ ስንት ትንቢት ሰምተዋል። በሙሴ መጽሐፍት፣ በነቢያት ትንቢት፣ በዳዊት መዝሙራት የሚያድግበትን የሚወለድበትን አገልግሎቱ ምን እንደሚመስል አሟሟቱን፣ አቀባበሩን ተነግሯቸዋል። የሚሸጥበትን ዋጋ ተነግሯቸዋል። አልሰሙም። ዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 37 ደግሞ ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ? የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ አላመኑም ይላል መጽሐፍ ቅዱስ። በብሉይ ኪዳን ትንቢት ብቻ አይደለም ያላመኑት by the way እስራኤላውያን። በብሉይ ኪዳን ትንቢት በዘፍጥረት ላይ ዘር፣ በዘጸአት ላይ በግ፣ በዘሁልቁ ላይ እባቡ፣ በዘሌዋውያን ላይ ካህኑ ሆኖ ተገልጦም አላመኑም። ኢያሱ ላይ እውነተኛ አሳራፊ እየተባሉ ዳዊት መንግስቱ ለዘላለም የተቀባ ነው ጌታዬ መሲህ እያለ እየዘመረለት፣ ሳሙኤል በአባቱ በዳዊት ዙፋን ሲቀመጥ አየዋለሁ እያለ፣ በለዓም አየዋለሁ በቅርብ አይደለም ከያዕቆብ ኮከብ ይወጣል እያለ፣ እነ ሆሴ ጥቂት ጊዜ በግብፅ ይቆያል እያሉ፣ እነ ኤርሚያስ ሲወለድ ብዙ ሕፃናት ይሞታሉ እያሉ፣ እነ ኢሳይያስ ከድንግል እንደሚወለድ አለቅነት በጫንቃው ላይ እንደሚሆን አገልግሎቱ ምን እንደሚመስል አሟሟቱን እየተናገሩ፣ እነ ሚልኪያስ የውልደት ቦታውን እየተናገሩ፣ እነ ዘካርያስ የሚሸጥበትን ዋጋ እየተናገሩ አላመኑም። አለማመናቸው የሚደንቅ ነው። እሱ ብቻ አይደለም፣ በፊታቸው እንኳን ምን ያህል ተአምር ቢያደርግ እንኳን የተተነበየው ቃል ይፈጸም ዘንድ አንዳቸው አላመኑም። እና ኢሳይያስ እንዲህ ነው እያለ ነው ያለው። ይሄ የምዘምረው መዝሙር የማይታመን ነው፣ አነጋጋሪ ነው፣ አይታመንም። ለምንድን ነው የማይታመነው? ምክንያቱም ይሄ አገልጋይ ሳቢ አይደለም፣ አይነግቡ አይደለም፣ መንገድ ላይ አግኝታችሁት የምታዋሩት አይነት አይደለም፣ ባላየ የምናልፈው አይነት ነው። ምናልባት መሲሁ እዚህ እኛ መካከል ቢመጣ ወንበር የምንቀይር አይነት ሰዎች ልንሆን እንችላለን። እና ለማን ተገለጠ?
እሺ አስተዳደጉስ? አስተዳደጉ በፊቱ ነበረ። በፊቱ በእግዚአብሔር ፊት ነው ያደገው። የዘላለማዊ እቅድ ማስፈጸሚያ ስለነበረ በእግዚአብሔር ፊት በጥበብና በሞገስ ነው ያደገው። በእግዚአብሔር ፊት ሲያድግ በእንደዚህ አይነት አስተዳደግ አድጎ በሰዎች ዘንድ ደግሞ ሲያድግ እንደ ቡቃያ ከደረቅ መሬት እንደ ሳር ነው ያደገው በፊታቸው። አገልጋዩ በእግዚአብሔር ፊት በከበረ ሁኔታ ቢያድግ እንኳን በእነሱ ንግግርና ተጠባቂው የነበረው መሲህ አይነግቡ የንጉሥ ቤተሰብ ልጅ ስላልሆነ እንደ ሳር ዝም ብሎ እንደሚታለፍ ሳር ነው ያደገው። አላስተዋሉትም። እንደ ቡቃያ ደረቅ ምድር ላይ እንዳደገ አይተን ብቻ እንደምናልፈው አይነት ሳር ነው ያደገው። ለካ ይሄ መሲህ በመካከላቸው እንኳን ሲኖር መሲህነቱን ሊያውቁት መንፈሳዊ አብርሆት ያስፈልግ ነበረ። መጋቢያችን እንደሚናገር ኢየሱስ መገለጥ የሚጠይቅ እውቀት ስለሆነ እና አላስተዋሉትም። በመካከላቸው ይመላለሳል፣ አላስተዋሉትም። ማርያም ብቻ ነች የምታውቀው ስለሱ። ወንድሞቹ ራሱ እኔ እኮ ኢየሱስ እኮ ይባርከናል በእውነት። ኢየሱስ እያገለገለ እያለ ከሀሳቤ ቶሎ ወጥቼ ልመለስ። ወንድሞቹ ዮሳም፣ ይሁዳ፣ ያዕቆብ መጡ ይላል። ሊይዙት ነው መጡት የሚሉት። ይሄን ቃል ሳስብ በጣም የኢየሱስ ትህትና እኔን ይነካኛል። ምክንያቱም ኢየሱስ የባሪያን መልክ ይዞ ስጋን ለብሶ በእነዚህ ሰዎች ፊት ስለነሱ እየተመላለሰ አረ ያያ ዮሴፍን ስም አሰደበ ብለው አበደ ብለው ሊይዙት መጡ ይላል መጽሐፉ። ልክ አሁን የዘመድ ቤተሰብ መንገድ ላይ የቤተሰብ ሚስጥር አፉን ጮክ ብሎ እያወራ ወይኔ ይሄ ቤተሰብ አሰዳቢ ብላችሁ ልትይዙት እንደምትመጡት አይነት የዓለማትን ጌታ ሊይዙት መጡ። አላወቁትም። ቀይመጡን ምንድን ነው አንተ ልትሰራ እየወደድክ በስውር አትስራ እንጂ አገልጥም እንዴ ራስህን ይሉታል። በፊታቸው እንደ ሳር ነው ያደገው። አላስተዋሉትም። አስተዳደጉ የሚገርም ነው የጌታ። ከዛስ ደግሞ ኢሳይያስ ቁጥር 3 ላይ ባየነው ጊዜ እንወደው ዘንድ ደምግባት የለውም፣ እንወደው ዘንድ የሚያደርግ እንኳን ነገር የለውም። ከመጀመሪያው የመዝሙሩ ስንኝ ጋር የተገናኘ ነው። የተጎሳቆለ ነው፣ ደምግባት የሌለው፣ የሚስብ ውበት የሌለው። አዲሱ መደበኛ ትርጉም ግርማና ውበት የሌለው ይላል። Jesus ፊልም ላይ portray የተደረገልን ኢየሱስ ፊቱን scrub የተሰራ፣ ቀሚሱ ቆንጆ ሆኖ የተተኮሰ፣ ከነ ጴጥሮስ ረዘም ያለ፣ እነ ጴጥሮስ ጠቅላላ ድፋም ናቸው። እሱ በ B29 ሳሙና የታጠበ አይደል? እነሱ ጎስቋሎቹን ጸጉራቸው ጭብርር ያለ ምናምን ናቸው። ኢየሱስ ጽድት ያለ፣ ጺሙን የተቦረሸ፣ ጸጉሩን ካስክ የገባ ምናምን አይደለም። ባየነው ጊዜ እንወደው ዘንድ ደምግባት የለው። ከዛስ የተናቀ ነው። ከዛስ የተጠላ። ይሄ ነው መሲያችን፣ ስቅዩ መሲህ። ነቢዩ ቀጣይን ስንኝ ቁጥር 3 ላይ በዝማሬው የሰው ልጆች መሲሁን ያዩበትን መንገድ ነው የሚዘምረው። ኢየሱስ አለና የተናቀ፣ የታመመ፣ ፊት የሚዞርበት የተጠላ አገልጋይ ነበረ። ዓለም በሚደንቃችሁ ሁኔታ ለዓለማት ጌታ፣ በጎ ለሆነው፣ ብቻውን መልካም ጣፋጭ ለሆነው ጌታ ያላት ቦታ መግፋትና መጥላት ነው። ጌታችሁን ካንጠለጠለች ዓለም፣ ንጹሑን ጌታ ጠልታ በአደባባይ ካዋረደች ዓለም ክብር መጠበቅ ለእኛም ዛሬ ተላላነት ነው። ምርጡን ንጹሑን መልካሙን ከሰቀለች ይቺ ዓለም አትሆንም። ይህን መልካም ጌታ፣ ይህን የሕማም ሰው ጠላችኋል፣ ናቀችሁ። Despised among men ይላል። መናቅ ምን እንደሆነ ታውቃላችሁ? መናቅ ማለት ተስፍሽ እዚህ ጋር ቁጭ ብሏል። እኔ አልዬ በሌ ምናምን እየተጫወትን ተስፍሽ እኛ ጋር ሲመጣ እይ መጣ ደግሞ ማለት ነው። መናቅ ማለት ነው። እይ ጀመረው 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 መባል ማለት ነው። ኢየሱስ በምድር ላይ የተናቀውን ማንም understand ሊያደርግ አይችልም። እኛ እንኳን ብንባል ከተከማቸብን የዕዳ ጽሕፈትና የስንፍና ወይም የድክመት ማንነት ሊሆን ይችላል። The perfect man ናቁት። በሁሉም ነገር የሚበልጣቸው በሰውነቱ፣ በአምላክነቱ ደግሞ ሁሉንም ነው እንዲህ የሰራቸው። Humiliation ኑ deep ነው። By the way መናቅ ነው የሚያውቅ።
የሕማም ሰው ይለናል ደግሞ ቀጣይ፣ የታመመ፣ ፊቱን የሚዞርበት። ይሄ ትንቢት በእውነት እኮ ወንጌላት ላይ ተፈጽሟል። የታመመው ግን ቅዱሳን ስለ ሰዎች ሲል ነው። በሽታን የማያውቅም እሱ ስለ እኛ ሲል ነው። መሲሁን እንዲህ ነው ዓለም ያየችው። የእኛ እይታ እንዲህ ነበር ይለናል ኢሳያስ። እኛ ደግሞ ጭራሽም አላከበር ነው። ሶስተኛው የእግዚአብሔር ፈቃድ በመሲሁ፣ የእግዚአብሔር ፈቃድ በመሲሁ፣ እግዚአብሔር ኃጢአታችንን በሙሉ በእርሱ ላይ ማኖር ነበረ ፈቃዱ። ሶስተኛው የመዝሙሩ ስንኝ ቅዱሳት መጽሐፍት ውስጥ እግዚአብሔር እንዴት ኃጢአትን deal እንዳደረገ ያሳየናል። እግዚአብሔር ኃጢአትን እንዴት እንደዳኘ የምንመለከትበት ክፍል ነው። እኛ እንደተመታ፣ እንደተቀሰፈ፣ እንደተናቀ፣ እንደተጠላ ስናየው እርሱ ግን ይለናል በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸከመ፣ ሕይወቱን ሰጠ፣ ስጋውንም ቆረሰ፣ ደሙንም አፈሰሰ። እግዚአብሔር እንዴት ኃጢአተኛውን ያጸደቀው ይመስላችኋል የሚል ይመስለኛል ኢሳያስ። እግዚአብሔር እኮ ኃጢአተኛን አያጸድቅም እቀጣለሁ ብሏል ዘጸአት ላይ ያውቃሉ። ይሄንን በደንብ ነው aware ናቸው እስራኤላውያን። እግዚአብሔር ኃጢአተኛን አይምርም፣ ኃጢአትን እቀጣለሁ፣ በቀላለሁ፣ የጽድቅ ማንነቴ ያስገድደኛል ብሏል እግዚአብሔር። ታዲያ እንዴት ነው እግዚአብሔር ለእነዚህ ኃጢአተኞች ምሕረትን እያፈሰሰ ቁጣውንም የሚያፈሰው እግዚአብሔር? መልሱ ያለው አገልጋዩ ላይ ነው። ይሄ ስቅዩ መሲህ ላይ ነው ያለው። እኛ በጠቅላላ ምን እንደሆንን በኋላ የሚነግረን ቢሆንም ኢሳይያስ መልሱ ያለው ኃጢአታችንን በወሰደው ደዌያችንን በተሸከመው ሰው ላይ ነው የሚንጠለጠለው። ኃጢአታችን ምን አለው? Sorry፣ ደዌያችንን ተቀበለ፣ ሕመማችንንም ተሸከመ፣ ወሰደልን። እኛ ግን አሁንም እንዴት እንደምናየው ልንገራችሁ ይለናል ኢሳይያስ። እኛ ግን እንደተመታ የእግዚአብሔር መቅሰፍት እንደደረሰው ቆጠርነው። እኛ የመሰለን መሲሁ በትዕቢቱ የደረሰበት ነገር ነው የመሰለን እኛ። ምክንያቱም ይበለው ይበለው ራሱን ከአብ ጋር ሲያወዳድር አልነበር እንዴ? እኔ ያልነው እኛ ይበለው ይበለው እኔ ነኝ ያህዌ ሲል አልነበር እንዴ? ነው ያልነው እኛ። በእግዚአብሔር ተቀሰፈ አሹን ያልነው እኛ። እሱ ግን በእውነት ደዌያችንን ተቀበለ፣ ተቀሰፈ። በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው ይለናል ኢሳያስ። እሱ እኮ የእኛም በደልና ደዌ ነው የተሸከመው፣ ህመም ተሸክመው። እኛ ግን ስናየው ይበለው፣ ባለፈውም እዛ ቅፍርናሆም እንዲህ ሲል ነበረ፣ ባለፈውም ይሁዳ ላይ እንዲህ ሲል አልነበረ? ይበለው መታው እግዚአብሔር እንላለን። እንደተቸገረም ቆጠርነው። ያላቅሙ አልን እኛ። እኛ እንደተቸገረ በራሱ ምክንያት እንደደረሰበት ቆጠርነው። እርሱ ግን ይለናል ኢሳያስ፣ እርሱ ግን የደረሰበት ሁሉ የደረሰበት የቆሰለውም ሆነ የደቀቀው ስለ መተላለፋችን ነው፣ ስለ በደላችን ነው። እና ኢሳያስ የተመታውም የታመመውም ስለ መተላለፋችንና ስለ በደላችን ነው። ተመልከቱት ቁጥር 5፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ። የደህንነት ተግሳጽ በእርሱ ላይ ነበረ። የእግዚአብሔር ቁጣ፣ የእግዚአብሔርን chastisement፣ የእግዚአብሔርን ቅዱስ መዓት በላዩ ላይ ወረደበት። በእርሱ ደግሞ ሰላም ወረደልን፣ የደህንነት ተግሳጽ አገኘን። ተግሳጹ እሱ ላይ ሆነና ደህንነቱ ለእኛ ሆነ። ገላትያ ላይ እንደሚናገር እርጉም ሆኖ ከእርግማን ዋጀን። ቆሮንቶስ ላይ ደግሞ ጳውሎስ እኛ በእርሱ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። ስለዚህ ታመን ነበር። ይህ ዝማሬ ነው፣ ኢሳያስ የሚዘምረው እኮ ነው። በመመታቱ በቁስሉ ተፈወስን ይለናል። ቁጥር 5፣ እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን፣ ተፈወስን፣ ተፈወስን። በቁስሉ በደሙ በተቆራረሰው ስጋው በጎልጎታ በተንጠባጠበችዋ እያንዳንዷ የደም ጠብታ ለአዳም ዘር እርቅ ወረደለት። ቁጥር 6 እኛ መሲሁን እንደዚህ የምናየው ሰዎች እኛስ ምን እንደምንመስል ልንገራችሁ ይለናል ኢሳያስ። እኛ ሁላችን እዚህ ውስጥ የሚቀር የለም። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዳችን ወደ ገዛ መንገዳችን ምን አልን? አዘነበልን። እስራኤላውያን በፋሲካ ዕለት ይሄንን ያስታውሳሉ። ምንድን ነው የሚያስታውሱት? እኛ ታስረን ነበረ፣ ጠፍተን ነበረ። እግዚአብሔር ለአባቶቻችን ከገባላቸው ኪዳን ርቀን ነበረ። የያዘንም አለቃችሁም ብሎን ነበረ። ብዙ ታምራት አየ። ብዙ ብዙ እጢ እባጭ፣ የእንስሳት እልቂት፣ ብዙ ነገር አየ። ጨለማ አየ። አለቅም ብሎ ነበረ። በእኛ ፈንታ ግን ስለኛ በታረደው ዳንን፣ ምትክ ሆነልን። ለመታሰቢያም እያልን ይሄን ፋሲካ እናደርጋለን እያሉ በየዓመቱ ፋሲካ ያደርጋሉ ለልጆች ለልጆች ልጆቻቸው። ልክ እንዲሁ ይለናል ኢሳይያስ፣ ግብፅ ጥላ ለሆነበት እውነተኛው እስራት ተይዘን ታመን ጠፍተን የልቦናችንን ፈቃድ እየፈጸምን እያንዳንዳችን እንደ በጎች ተቅበዝብዘን ምን አልን? ጠፍተን ነበረ፣ ተበታትነን፣ ሁሉም የገዛ መንገዱ ላይ አዘንብሎ ነበረ። እግዚአብሔር ደግሞ ምድር ላይ ያለን ኃጢአት መቅጣት ነበረበት። እግዚአብሔር ጻድቅ ስለሆነ ጻድቅ የሆነውን ቁጣውን፣ ቅዱስ መዓቱን ኃጢአት ላይ ማሳረፍ ነበረበት። እያንዳንዳችን ደግሞ ተቅበዝብዘን ጠፍተን ነበረ። ስለዚህ እግዚአብሔር ምትክ የሚሆን በግ አዘጋጀ። ከዛ እኛ እያንዳንዳችን እንደዚህ ሆነን ነበር ይለናል። እሺ ከዛስ እያንዳንዳችን ጠፍተን ነበር አለ። አዎ። ሁላችን ተቅበዝብዘን ነበር። አዎ። እግዚአብሔር የሁላችንንም በደል ወሰደውና በእርሱ ላይ አኖረው ይለናል መጽሐፍ። እግዚአብሔር ምትክ አዘጋጀ። እዚህ ጋር ኢሳይያስ የሰውን ዘር የጠቀሰበት በግ ብሎ ነው የጠቀሰን። በግ ማለት ሞኝ፣ ሳር አገኛለሁ ብሎ ያሰበበት በሙሉ የሚሄድ፣ እበላለሁ ብሎ ተበልቶ የሚቀር፣ ዝርክርክ፣ የሚቅበዘበዝ ፍጥረት ነው በግ ማለት። አንዳንድ ሰሞነኛ ሰባኪዎች የሰው ልጅ አንበሳ ነው፣ የሰው ልጅ ነብር ነው፣ የሰው ልጅ አህያ ነው፣ የሰው ልጅ ዘንዶ ነው እያሉ ሰውን ሊያነቃቁት ይሞክራሉ። መጽሐፍ ግን ሰውን ምንድን ነው የሚለው? በግ፣ ሊያውም ደግሞ የተቅበዘበዘ በግ፣ ሊጠፋ የተዘጋጀ፣ ራሱን በጥፋት መካከል መከላከል የማይችል በግ አይደለም። የእግዚአብሔር ቁጣ ተነስቶበት የሸላች ቢላ ቢነሳበት ራሱን መተካትም መከላከልም የማይችል ምስኪን ፍጥረት፣ ከዛ ደግሞ የተቅበዘበዘ። መቅበዝበዝ ማለት እረኛውን ያልሰማ ያበደ በግ ማለት ነው። እንዲህ ነበርን። አዳኝ ያስፈልገው መላሽ የሚያስፈልገው በግ፣ ወደ ገዛ መንገዱ ያዘነበለ በግ፣ ግብፅ ጥላ እንደሆነለት አይነት ኃጢአት የሚባል ጌታ ያለው የተቅበዘበዘ በግ ነበርን። እግዚአብሔር ያን ቁጣ እኛ ላይ ቢያፈሰው ማን ይቆማል? ማንም። ስለዚህ እግዚአብሔርን የዓለምን ኃጢአት ወሰደና በእርሱ ላይ አኖረው። ይሄ በግ የተቅበዘበዘ ስለሆነ የኃጢአቱ የጥፋቱ ደሞዝ ሞት የተዘጋጀለት በግ፣ የጠፋ የዲያብሎስ እስረኛ የሆነ በግ። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ኃጢአትን የሚቀጣ ጻድቅና ቅዱስ፣ ቅዱስ መዓትን ቅዱስ ቁጣን የተሞላ ቢሆን እንኳን ኃጢአተኛን ከመውደዱ የተነሳ እግዚአብሔር በፍቅሩ ልጁን ላከ። ልጁም ሥጋ ለበሰ፣ ዝቅ አለ፣ ትሑት ሆነ፣ ንጹሕ ኃጢአት አልቦ እንከን የሌለበት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ይሄኛው በግ እንደነዛኞቹ በጎች አይደለም። ዝም ብለው እንደሚቅበዘበዙት አገኘው ብለው ገደል የሚገቡ፣ ለመታረድ እንደተወሰኑ፣ ራሳቸውን ከጥፋት መከላከል እንደማይችሉት አይነት ተላላ በጎች አይደለም። የዓለምን ኃጢአት የሚያስወግድ እንከን የሌለበት እግዚአብሔር ያዘጋጀው በግ ነው የኛው በግ። የእግዚአብሔር የፍትህ ማርኪያ የሆነ በግ፣ የእግዚአብሔር የፍትህ፣ እግዚአብሔር ፍትህን demand ስለሚያደርግ፣ ጻድቅ ስለሆነ፣ ቅዱስ ስለሆነ፣ ኃጢአትንም ኃጢአተኛንም መታገስ ከኃጢአት ጋር መደራደር የማይችል ስታንዳርድ ያለው ጌታ ስለሆነ ኃጢአትን መቅጣት ስለነበረበት መካከለኛ የሚገባ በግ፣ እውነትና ምሕረትን ያዋደደ የታረደ ክርስቶስ እውነተኛው በግ። እና ቶሎ ቶሎ ላሉ ሰዓታችን እየሄደ ስለሆነ የሁላችንን በደል በእርሱ ላይ አኖረ ይለናል። ኢየሱስ ክርስቶስ movie ው ላይ፣ Jesus movie ላይ ታውቃላችሁ፣ ኢየሱስ ክርስቶስ የደረሰበትን ቅጣትና ኢየሱስ ክርስቶስ የተቀበለውን ቁጣ በተወሰነ መልኩ ሊያሳዩን ሞክረዋል። ያሳዩን እርቃኑን መንጠልጠሉን፣ በወንበዴ መሃል መሰቀሉን፣ ሚስማርና እጅ ውስጥ መግባቱን፣ ሆምጣጤ እንዳጠጡት፣ እንደገረፉት የሰዎቹን ቅጣት ነው ያሳየን Jesus ፊልም። Jesus ፊልምም ሆነ የትኛውም የዓለም ተናጋሪ ሊያሳየን የማይችለው ግን የዓለም ኃጢአት ምን ሊያክል እንደሚችል አያሳየንም። አንደኛ ስንት ነው አሁን የእናንተ ኃጢአት? የዓለም ኃጢአትን በሙሉ ሊያሳይ portray ሊያደርጉትም አይችሉም። ከዛ ደግሞ የዓለምን ኃጢአት ደግሞ አንድ ሰው ላይ ማድረግ imagine ከቃል በላይ ነው። ከዛ ደግሞ የዓለምን ኃጢአት በጠቅላላ ሊቀጣ የተዘጋጀለትን ቅጣት እንጨት ላይ አንድ የ33 ዓመት ጎረምሳ ዋጥ ሲያደርግ ሊያሳዩን አይችሉም። የማይለካ ህመም ነው ኢየሱስ መስቀል ላይ የተቀበለው። ለዛ ነው መሲሁ ቁጥር 7 ላይ ተጨነቀ ይለናል ኢሳያስ። ተጨነቀ፣ የዓለማት ጌታ ሰማይ ይሁን ሲል ሰማይ የሆነለት ጌታ ተጨነቀ፣ መጨነቅን አየው። ከዛ ደግሞ ተሰቃየ ይለናል ደግሞ ኢሳያስ። የማይለካ ህመም ነው የተቀበለው። Let alone የተቀበለው crucifixion የሮማውያኑ ቁጣና የሮማውያኑ ስቅላት ይቅርና ብቻውን ያረፈበት ቅጣት ራሱ ከአቅም በላይ ነው። Crucifixion ስቅላትን የፈጠሩት ፐርዢያኖች ናቸው። ነገ ከነገ ወዲያ በደንብ እንወያየዋለን። ፐርዢያኖች ናቸው። ሮማውያን ወስደው አዘመኑት። ፐርሺያኖች ወይም አሁን በ modern day ኢራኖች ሰውን ሲሰቅሉ ቀጥ አድርገው ነበር የሚሰቅሉት፣ እንደዚህ አድርገው። ሮማውያን ወሰዱና ያን የስቅላት ታሪክ አዘመኑትና ሰው በደንብ እንዲሰቃይ ፈልገው ወደ ጎን Jesus ፊልም ላይ እንዳየነው እንደዚህ መስቀል ጀመሩ። እና በዛ ዘመን ሰዎች የሚሰቀሉበት 200 ፓውንድ አካባቢ ነው። በጣም ትልቅ እንጨት ነው። ለመሸከም ለአንድ ሰው አይደለም ለሀገር የሚከብድ እንጨት ነው። ያሸክሟቸውና የራስ ቅል ስፍራ የሚባል ዳገት ምድረ በዳ ላይ ያስወጧቸዋል። ከዛ ይገርፏቸዋል። ከመስቀላቸው በፊት የሚገረፉት ሰዎች የሚገረፉበት የጅራፉ በኮባ አይደለም፣ ወይም በጅራፍ ወይ በገመድ አይደለም። ከአጥንት ከቅል ከእሾህ የተዋቀረ እንዲህ ያለ ሰው ውስጥ እስከ 11 ሳንቲም ዘልቆ ስጋን ቦጭቆ መውጣት የሚችል በጅራፍ በዛ ነው የሚገረፈው። እሾህ አለው። ገርፈውት ደሙ እስኪፈስ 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 ይጠብቁና ያንጠለጥሉታል። ሲያንጠለጥሉት እንዳልኳችሁ እንዲህ ስለሚያንጠለጥሉት አየር ላይ ስለሚንጠለጠል ሳምባ ይወጠራል። እጁና እንዲህ ተይዟል። መተንፈስ ስለሚያቅታቸው እዛ ላይ የሚውሉ ሰዎች የግዴታቸውን እጆቻቸው ታከዋል። እጆቻቸውን እንደዚህ እየሳቡ ሳምባቸውን መልሰው ነው ትንፋሽ የሚይዙት። ከባድ ነው መስቀል። Hallucinate ያደርጋል ሰው እዛ ላይ ሆኖ መቃዠት ሁሉ ነው የሚጀምረው። ግራ ነው የሚገባው። Dehydration አይደለም የሚገጥመው በዛ ሰዓት፣ ሰውነቱ ነው እያየው ከውስጡ እየወጣ የሚሄደው። ተጨነቀ ይለናል፣ ተሰቃየ። በዛ ሁሉ ላይ ደግሞ የዓለምን ኃጢአት በጠቅላላ ተሸክሞ እግዚአብሔር ደግሞ ቅዱስ ቁጣውን የዓለምን ኃጢአት በጠቅላላ እሱ ላይ እየተበቀለው ነበረ። በዚህ ሁሉ ውስጥ ሲለን ኢሳያስ አፉንም አልከፈተም ይለናል። ዝም ነው ያለው። ታዛዥ ነበር። ይሄን ሁሉ እያወቀ ብትወድ ይቺ ጽዋ ትለፍ፣ ግድ የለም ከኔ ግን ያንተ ፈቃድ ይሁን የሚል ጌታ ነበረ። ጌታችን እኮ ትሁት ጌታ ነው። አፉንም አልከፈተም። ሚስኪን ነው። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ ዝም አለ፣ አልከፈተም። የእግዚአብሔር ፈቃድ ይሁን አለ። በዚህ ሁሉ ውስጥ ግን አሉ ደግሞ mock የሚያደርጉት፣ የሚያላግጡበት። ቀያፋ ግቢ ገብቶ እንዲህ በጨርቅ አድርገውና ማን የመታ ተናገር እያሉ የሚያላግጡም አሉ። ኢየሱስ ጲላጦስ ጋር እንኳን ዝም ያለ ነበረ። አፉንም አልከፈተም። ተጨነቀ፣ ተሰቃየ። በሸላቾቹ ፊት እንደሚነዳ ጠቦት ሲነዱት ዝም ብሎ ተነዳላቸው። ቁጥር 8 በማስጨነቅና በፍርድ ተወሰደ። አላገጡበት፣ አስጨነቁት፣ እንደ ወንጀለኛም ቆጠሩት።
በማስጨነቅ ነፍሱን እያስጨነቁ ወሰዱት፣ በፍርድ ውስጥ አሳለፉት። በዚህ ሁሉ ውስጥ ግን ይለናል ኢሳያስ። ኢሳያስ እኮ የሚገርም ነብይ ነው። እኔ ኢሳያስ 700 ዓመት ሳይሆን አብሮ ኢየሱስን እየተከተለ የጻፈ ነው የሚመስለኝ፣ አብሮ እንዲህ እየተራመደ። በዚህ ሁሉ ግን ልንገራችሁ፣ እግዚአብሔር ነው የሚለው፣ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን መንገድ እንደተወገደ ከትውልዱ ማን አስተዋለ ብሎ ይጠይቃል። መልሱም እንደው ታውቃላችሁ፣ ማንም አላስተዋለም። እሱ ከሕያዋን ምድር ከሕያዋን መንገድ ከትውልዱ እየተወገደ ያለው ስለ እነሱ ኃጢአት፣ እነሱ ስለተሞሉት የኃጢአት የርኩሰት ጠቅላላ የኃጢአታዊ ምልልስ ስለ እሱ ምትክ ሆኖ እየተመታ በፍርድ እያለፈ ማንም አላስተዋለም። ስቀለው ይላሉ። ጌታ ኢየሱስ ግን የትህትናው ጥግ የማያደርጉትን አያውቁም ይቅር በላቸው አላቸው። ምን አይነት ጌታ እንዳለን እኮ! እሱ ስለ ኃጢአተኞች እየተቀጣ ነው ያለው። እግዚአብሔር እየቀጣው ነው። ሮማውያን እየቀጡት ነው፣ ያላግጡበታል። ስለ ሕዝቤ ኃጢአት፣ ስለ አዳም ዘር ኃጢአት ከትውልዱ ከሕያዋን መንገድ እየተወገደ እንደሆነ እንኳን አላስተዋሉም። አዩተ ስቀለው። ከዛ ደግሞ ከሰቀሉት በኋላ የእግዚአብሔር ልጅ ከሆንክ ራስህን አውርድ ይሉታል። አልገባቸው። አሟሟቱ አሰቃቂ ነበረ። እርሱ ያለ ኃጢአት ነበረ፣ ጻድቅ ነበረ። ቁጥር 9 ከትውልዱ ማን አስተዋለ? ማንም። ከክፉዎችም ጋር መቃብሩን አደረጉ ይለናል አሮጌ መደበኛ ትርጉም። እዚህ ጋር አዲሱ መደበኛ ትርጉም የተሻለ ገላጭ ነው። በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ ይለናል ኢሳያስ በአዲሱ መደበኛ ትርጉም። ከዛ ደግሞ አሟሟቱን ይለናል ኢሳያስ አዲሱ መደበኛ ትርጉም ላይ ከክፉዎች ጋር አደረጉት ይለናል። ምክንያቱም ኢየሱስ የተሰቀለው የት ነበረ? በወንበዴዎች መካከል። እሱ ብቻ ሳይሆን ደግሞ ጎልጎታ የወንበዴ መሰቃያ ቦታ ስለነበረ አሟሟቱን ከክፉዎች ጋር አደረጉ። መቃብሩንስ? መቃብሩንማ ከክፉዎች ጋር አደረጉ። መቃብሩን ከባለ ሀብቶች ጋር ነው ያደረጉታል። ኢየሱስ ከተሰቀለ በኋላ ሰንበት ነው አሉና አይሁዳውያን ከነዛ ወመኔዎች ጋር ጨምረው ሊቀብሩት ሲሉ no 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 አለና አንድ አርማቴዎስ ዮሴፍ የሚባል ሰው መጣና ስጠኝ ለኔ ስጠኝ ለኔ ብሎ ለራሱ ያዘጋጀው የሀብታሞች መቀበሪያ ቦታ ወስዶ ቀበረው ይላል። ይሄ አርማቴዎስ ዮሴፍ ለኢየሱስ አስቦ ሊሆን ይችላል ያናረገው፣ ግን no የትንቢቶቹ መፈጸሚያ ነበረ። ሀብታም ስለነበረ ኢየሱስን የሀብታሞች ቦታ ወስዶ ቀበረው። ምንም ሳያደርግ ወንጀለኛም ሳይሆን ከወንበዴዎች መሃል ሰቀሉት። አላስተዋሉም። እርሱ ግን ግፍ አላደረገም፣ በአፉም ተንኮል አልተገኘበትም። ይሄንን ጲላጦስ እንኳን አስተውሎ ይሄ ሰው ምንም የለበትም አለ። ዓይናቸው ተሰውሮባቸው ግን አረ ደሙ ሲላቸው ደሙ በእኛና በልጆቻችን ላይ ይሁን አሉ። የመሲሁን ደም ይኸው እያለቁ ነዋ። ዛሬ ድረስ ሊያርፉ ነው። ሊያርፉማ ጠሯ ራሳቸው ላይ ደም፣ ሊያውም የመሲሁን። በአፉ ተንኮል አልተገኘበትም ይለናል። የእሱ በጣም close companion፣ የእሱ በጣም የቅርብ ሰው ስለ ኢየሱስ ስለ መጨረሻው አካባቢ ሲናገር አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እርሱ ኃጢአት አላደረገም፣ ተንኮልም ባፉ አልተገኘበትም፣ ሲሰድቡትም አልተሳደበም። ነበርኩ እኛ እንኳን ስለ እሱ ቀንተን እንዲና እንዲያ ስንል ሴንቲ ስናነሳ አልተሳደበም፣ ትሁት ነው እሱ። ከዛስ እንደሚነሳ እኮ ያውቃል። ነገ ተአምራት እንደሚያደርገው፣ ነገ በአብ ቀኝ አልዛተም። ቆይ የሆነ እያንዳንድሽ ይመጣልሻል አላለም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ይሄ ነው ስቅዩ መሲሐችሁ ስለ እናንተ ሲል የተረገመ። ውጤቱስ? ውጤቱማ ይለናል ኢሳያስ መሲሁ ደስ ይለዋል ይላል ቁጥር 10። በመጨረሻው ቁጥር ላይ መሲሁ የሚደርስበትን ነገር ይነግረናል። እግዚአብሔር መሲሁን በደዌ ያደቀው ዘንድ ፈቀደ። ባይገባው እንኳን እግዚአብሔር ሊያደርግ ፍቃዱ ነበረ። ኢየሱስ ላይ የደረሰበት ቅጣት ጅራፍ፣ መናቅ ብቻ አልነበረም። የዓለምን ደዌ በጠቅላላ እግዚአብሔር ክርስቶስ ላይ ያደረገው፣ ቀጣው። እግዚአብሔር በደዌ ያደቀው ዘንድ ፈቀደ። ነፍሱን ይለናል ኢሳያስ ቀጥሎ ስለ ኃጢአት መስዋዕት ያደርጋል ይለናል። ስለ ኃጢአት መስዋዕት ያደርጋል ሲል አይሁዳውያን ቀጥታ ነው understand የሚያደርጉት። የኃጢአት የበደል መስዋዕት የሚባል አላቸው የሚሰውት።
በብሉያት ብዙ ነገር መስዋዕቶች በእሳት ላይ አይቀርቡም። ይሄ የበደል መስዋዕት የኃጢአት መስዋዕት ግን ይለያል። ዘሌዋውያን መጽሐፍ ምዕራፍ 5 ቁጥር 16 እንደሚነግረን በተቀደሰ ነገር ላይ ስራው፣ ስለ ኃጢአት ዕዳ ይከፍላል፣ አምስተኛውንም እጅ ይጨምርበታል፣ ለካህኑም ይሰጠዋል። ካህኑም በበደል መስዋዕት አውራ በግ ያስተሰርይለታል፣ እርሱም ይቅር ይባላል ይላል። እዚህ ኃጢአተኞች በእነሱ ፈንታ ስለ እነሱ ኃጢአታቸውን ሊያስተሰርይ ቅጣት የሚቀበል በግ ወስደው ለካህኑ ይሰጣሉ። ካህኑም አርዶ መሰዊያው ላይ ይጠበሳል፣ ይቀቀላል ማለት ነው። ያ ነው የበደል መስዋዕት፣ የኃጢአት መስዋዕት። ልክ እንዲሁ ነፍሱን ይለናል ኢሳያስ፣ ነፍሱን ስለ በደል፣ ስለ የትኛው? ስለ ዓለም ሁሉ በደል መስዋዕት አድርጎ ያቀርበዋል። ስቂዩ አገልጋይ ከዛስ ብዙዎችን ያጸድቃል። ልክ ያችኛዋ በግ ምንም በማታውቀው ንጹሕ በግ ወስዳ ኃጢአተኛው ኃጢአቱን ተናዞ የእሱን ኃጢአት ተቀብላ በእግዚአብሔር ፊት በብሉይ በቅድስተ ቅዱሳን ውስጥ እንደምትቀጣ ነፍሱን እውነተኛ መስዋዕት አድርጎ ስለ ኃጢአታችሁ ያቀርባል። ምን አይነት ዘማሪ እንደሆነ እዚህ ውስጥ ያላችሁ ዘማሪዎች እንደ ኢሳያስ ዘምሩ በኢየሱስ ስም። ዘሩን ያያል። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ደግሞ ዘሩን ያያል፣ እድሜውም ይረዝማል፣ የእግዚአብሔርን ፈቃድ በእጁ ይከናወናል፣ ደስም ይለዋል አለን ኢሳያስ። ጻድቅ ባሪያዬ እግዚአብሔር ነው የሚለው በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ሞቱ ለካ የበደል መስዋዕት ማቅረብ ነበረ። በኃጢአተኛው ፈንታ እንደሚቀርብ እንደ በጉ ስለ ኃጢአት የሚያቀርበው የኃጢአት መስዋዕትነት ነበረ። ካቀረበ በኋላ ዘሩን ያያል፣ ከፍ ከፍ ይላል ይላል። አሁን ከፍ ከፍ ይላል የሚለው ክፍል ከቅድሙ ምዕራፍ ጋር የሚገናኝ ነው። ከሰው ልጅ ተደነቁ ይለናል። ከፍ ከፍ ይላል፣ ይከብራል፣ እጅግ ታላቅ ይሆናል። ይህን ካረገ በኋላ ነዋ። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስ ይለዋል ይላል። ምክንያቱም ደስ የሚለው አንደኛ የእግዚአብሔር ፈቃድ በእጁ ስለሚከናወን፣ ሁለተኛ ከነፍሱ ድካም፣ ከነፍሱ ድካም ማለት ነፍሱን ስለ ኃጢአት መስዋዕት አድርጎ ካቀረበበት ከዛ ካለፈበት ድካም ብርሃን ያያል። ከዛስ ውጤቱ ብዙዎችን ያጸድቃል። ብዙዎችን በእውቀቱ ያጸድቃል። በልዳዶስ ኢዮብ መጽሐፍ ምዕራፍ 25 ቁጥር 4 ላይ እግዚአብሔር ጻድቅ ነው አለና በፊቱ ፀሐይና ጨረቃ እንኳን አይደምቁለትም። ይልቅንስ ብስብስ የሆነው የሰው ልጅ፣ ትልም የሆነው የሰው ልጅ፣ ብስብስ የሆነው የሰው ልጅ ይለናል መጽሐፍ። ከዛስ እንዴት ነው ከሴት የተወለደ በእግዚአብሔር ፊት የሚጸድቀው? ከሴት የተወለደማ በእግዚአብሔር ፊት የሚጸድቀው ስለ ነፍሱ ድካም ብርሃንን ያየው፣ ስለ አዳም ኃጢአት በጠቅላላ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ በእውቀቱ ብዙዎችን በሚያጸድቀው በኢየሱስ ብቻ ነው ሰው የሚጸድቀው በእግዚአብሔር ፊት። የመዝሙሩ ማጠቃለያ ቁጥር 12 ነፍሱን ለሞት ሰጥቷልና ስለዚህም እርሱ ብዙዎችን ይወርሳል። ዝቅ በሉና ሁለተኛው ቅንፍ ላይ ነፍሱን ለሞት አሳልፎ ሰጥቷል፣ ከአመፀኞች ጋር ተቆጥሯል። ይህ አገልጋይ ኃጢአተኞችን ለማጽደቅ ሲል ኃጢአትን የሚሸከም የኃጢአት ማስተሰሪያ መስዋዕት የሆነ አገልጋይ ነው። ይሄ የተሰቃየ የእግዚአብሔር መሲህ መስዋዕት የሆነ መሲህ ነው። በብሉይ ኪዳን እንዳለው እንደዛ እንደ ማስተሰሪያ በግ ዮሐንስ በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ እንደተናገረው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ከአመፀኞች ጋር ተቆጠረ ይለናል። ኢየሱስ በጌታ እራት ዕለት ሉቃስ ወንጌል ላይ እንደዚህ አለ፣ እላችኋለሁና ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። አሁን ስለ እኔ የሚሆነው በሙሉ ይፈጸማል አላቸው። እንደ ወንጀለኛ እንደ ወንበዴ ተቆጠረ። ሀገር የበጠበጠ ለማንም አልመለስ ያለ የሰፈር ወንበዴና ወመኔ የሚሰቀልበት ጎልጎታ የተባለ ቦታ ላይ ለያዥ ለገናዥ እምቢ ካሉ ሁለት ጎረምሶች መካከል ተሰቀለ። ከአመፀኞች ጋር ተቆጠረ፣ ተጨነቀ፣ ኃጢአታቸውንም ተሸከመ። ስለ ኃጢአታቸው ግን መስዋዕትን ካደረገ በኋላ ብዙዎችን ያጸድቃል፣ ዘሩንም ያያል፣ ደስም ይለዋል። እርሱ በሰው ልጆች ታሪክ ዝቅ ሊባል በማይችል ደረጃ የዝቅታን ጣሪያ ነክቷልና እግዚአብሔርም ከፍታ ሊባል የሚችለው ቃል ዋጋ ቢስ እስኪሆን ድረስ እግዚአብሔር ከፍ አድርጎታል። ከኢየሱስ በላይ ዝቅ ያለም የለም፣ ከኢየሱስ በላይም የሚከብር የለም። ያለ ልክ ራሱን ዝቅ ዝቅ አደረገ። ስለዚህም እግዚአብሔር ያለ ልክ ከፍ ከፍ ያደርገዋል። መሲሁ ስቅዩ አገልጋይ ያለ ልክ የእግዚአብሔርን በጎነት ያፈሰሰልን፣ የወደደን ያልጠላን፣ ነፍስ በሚያስከፍል ፍቅር የወደደን። ቅዱሳን፣ እግዚአብሔር ጻድቅነቱ፣ ቅድስናው፣ ቁጣው አይደለም ፍቅሩ ያስፈራል። By the way በምን ልክ ይሄን ራሱን መውደድ የማይችልን ሚስኪን ወዶ ልጁን የሰጠበት ፍቅር ያስፈራል። ፍቅሩን ፍሩ ከቁጣው እኩል። ኃጢአታችንን ወስዶ ጽድቁን ሰጠን። ልንከፍለው የማንችለውን ዕዳ ከፈለልን። ስለኛ ተሰዋልን። የእግዚአብሔር የማዳን ስራ ግሩም ነው። ኃጢአታችንን ተሸከመ ይለናል። ኃጢአታቸውን ይሸከማል ይለናል መጨረሻው ላይ። ስለ አመፀኞች ደግሞ ይማልዳል ይለናል። ይህ ሁሉ እየሆነ እንደ ሌባ እየተቆጠረ እንደ ወንበዴ ቆጥረው ከትውልዱ ስለ ሕዝቡ ኃጢአት እየተወገደ እንደሆነ ማንም ሳያስተውል ስቀለው፣ ስቀለው፣ ስቀለው። ከሰቀሉት በኋላ ደግሞ በርባ ስቀለው፣ በርባን ይፈታልን፣ በርባን የሚበጠብጣቸውን እኮ ነው፣ ይፈታልን ብለው ሰቅለውት ደግሞ ተሰቅሎም አያርፉም። የእግዚአብሔር ልጅ ከሆንክ ለእኛ እስቲ ውረድ እያሉ እያላገጡበት፣ እሱ ግን ስለ ኃጢአተኞች ማለደ ይለናል። የሚሰሩትን አያውቁም፣ የሚያደርጉትንም አያውቁም። ስለዚህ ምን በላቸው? ይቅር በላቸው። የሚማልድ በዚህ ምክንያት ይለናል እግዚአብሔር፣ በዚህ ምክንያት ከኃያላን ጋር ምርኮ ይከፋፈላል፣ ብዙዎችንም ይወርሳል። ለምን? ይገባዋል፣ ይገባዋል። ነገስታት ሁሉ ኃያላን ሁሉ ያያሉ፣ እጃቸውን ባፋቸው ይጭናሉ። ይገናል፣ ይገናል ገና። በእውቀቱ ብዙዎችን ያጽድቋል። እውነት ነው። የታረደ በግ ነው። የታረደ በግ ብቻ ደግሞ አይደለም፣ የይሁዳም አንበሳ ነው። እና ቀን ይመጣል፣ ቀን ይመጣል። አንድ ክፍል አይተን እንጨርሳለን። ራእይ መጽሐፍ ምዕራፍ 5። ዮሐንስ የተባለው የጌታ ደቀ መዝሙር ራእይ ያያል መንግስተ ሰማይ ሄዶ። እና ይህን ዝም ብላችሁ envision ለማድረግ ሞክሩ። በጌታ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተምም የተዘጋ መጽሐፍ አየሁ። ብርቱ መልአክ መጣና መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። ከዛ በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ አለ ዮሐንስ። ዮሐንስ እያለቀሰ እያለ ከሽማግሌዎቹ አንዱ መጣና አንተ ተው ተው አታልቅስ አለኝ አለ። አታልቅስ፣ አታልቅስ። ይህ ለቅሶ ምናምን እዚህ ቦታ አይሰራም። ለቅሶ ለምን እንደማታለቅስ ታውቃለህ? አዎ አታልቅስ። እነሆ ልንገርህ አንድ ነገር፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ዘር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል። ዮሐንስ ለቅሶህን ተው። እኔ ሽማግሌው አታልቅስ ያለ አይመስለኝም። እዚህ አይለቀስም። እዚህ ደስታ ነው ያለው። የዳዊት ዘር ማህተሙን ብሎታል፣ ፈቶታል። በቃ አታልቅስ ዮሐንስ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ አለ። አሁን በግ ታርዶ እንዴት ይቆማል? መንግስተ ሰማይ ብቻ ነው ይሄ ሊሆን የሚችለው። ሰባት ቀንዶች ሰባት ዓይኖች ነበሩት። ከዛ ተመልከቱት አሁን ዝማሪያቸውን 5:9 ላይ ቀስ ብዬ ነው የምናገረው። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። እየዘመሩ እኮ ነው። ለምን? አርደሃልና በደምህም ለእግዚአብሔር ከነገድ ከቋንቋ ከወገን ከሕዝብ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው። ይገባሃል። You are worthy ይሉታል። በጉን ታርደሃልና ብዙዎችን ዋጅተሃልና redeem አድርገሃልና እያንዳንዱ ወደ ገዛ መንገዱ አዘንብሎ ሳለ አንተ እነሱ ላይ ተዘጋጅቶ የነበረውን የሞትን ስለት ተመተህበታልና እንዘምራለን። You are worthy። የታረደው በግ ኃይልና ክብር ባለጠግነትም ይገባዋል። ተችሎታል፣ ታርዷል። የማይቻለውን ይፈታል፣ ይዘረጋል። አንድ ስንኳ አልቻለም፣ አይችልም ማንም። የተሰቃየው ስቅዩ መሲህ ብቻ ይችላል። ከዛም ነው ኢሳይያስ መዝሙሩን ሲጨርስ ባሪያዬ በእውቀቱ ብዙዎችን ያጸድቃል። ስለዚህ ለበልዳዶስ ጥያቄ ኢሳይያስ በመዝሙሩ መልስ ሰጠ። ከሴት የተወለደ እንዴት ይጸድቃል? በእግዚአብሔር ባሪያ በመሲሁ በጌታ በኢየሱስ በኩል ሞቶልናል ኢየሱስ። በዚህ ነው ጳውሎስ ፋሲካችን ክርስቶስ ታርዶልናል። ኢየሱስ ወደ ዘላለም መንግስት የምንገባበት በራችን፣ በራችን፣ ድፍረታችን። በቃ ጳውሎስ ይህን ሲጠቅስ ነው በእሱ ወደ አብ የመግባት ምን አለን? ድፍረት፣ confidence አለን። አንገታችንን ቀና አድርገን ነው የምንገባው። ነውራችን እንኳን መንግስተ ሰማይ የአንዳንድ ሰው ሳሎን ቤት እንኳን አያስገባንም ነበር። ቀና ብለን ነው የምንገባው። ቀና በኢየሱስ ነው የገባነው። ኢየሱስ ጽድቃችን፣ ቤዛነታችን፣ የዋጀን ያዳነን መሲያችን፣ ክብር ለስሙ ይሁን።